ምስጋናን ነዶ ይዘን አምረን ተውበን አሸብርቀን በቁጥር ሳንጎል ያደረስከን ኢየሱስ ሆይ ክበርልን።
በቸርነትህ ዓመታትን ታቀዳጃለህ፣ በምድረ በዳ ስብን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ። አሜን ይሰግዳሉ። አሜን።
ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ የእንግዳችን ፕሮግራምን የምትከታተሉ ውድ ተመልካቾቻችን፣ አሁን የምንገኘው ከአዲስ አበባ በ250 ኪሎ ሜትር ርቀት ላይ በምትገኘው ሻሸመኔ ከተማ በጽዮን ማርያም ቁምስና እንገኛለን። እንደሚታወቀው 2017 አዲስ ዓመትን ተቀብለናል። ይህንን አዲስ ዓመት ምክንያት በማድረግ እንግዲህ በልዩ የእንግዳችን ፕሮግራም ወደ አንዲት መንፈሰ ጠንካራ ሴት ቤት ጎራ እንልና አዲስ ዓመትን ከሷ ጋር የምናከብር ይሆናል። እንግዳችን ማናት? በቀጥታ ወደ እንግዳችን የምንሄድ ነው የሚሆነው። አብራችሁን ሁኑ።
ምስጋናን ነዶ ይዘን አምረን ተውበን አሸብርቀን በቁጥር ሳንጎል ያደረስከን ኢየሱስ ሆይ ክበርልን።
እንግዲህ የተወደዳችሁ ተመልካቾቻችን ሰርካለም ግዛው ቤት ተገኝተናል። ወደ ውስጥ እንዘልቃለን። አብራችሁን ዝለቁ።
ተራሮች ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ።
ማነው?
ሰላም ለዚህ ቤት።
ሰላም ለሁላችን።
እንዴት ናችሁ? ሰርኬ እንዴት ነሽ? ሰላም ነው። እንዴት ነሽ? እንኳን አደረሰሽ።
እግዚአብሔር ይመስገን።
እንዴት ነሽ? ሰላም ነው። እንዴት ነሽ? አዲስ ዓመት እንዴት ነው? አለን። እሺ፣ ቄጠማው ይታየኛል፣ ቡናው ይታየኛል። በጣም ደስ ይላል። ተሰብሰብ ብላችኋል።
አዎ፣ እግዚአብሔር ይመስገን።
ምስጋናን ነዶ ይዘን አምረን ተውበን አሸብርቀን በቁጥር ሳንጎል ያደረስከን ኢየሱስ ሆይ ክበርልን።
ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ የሰላም ካቶሊክ ቴሌቪዥን ፕሮግራም ተከታታዮች እንደምናላችሁ። እንኳን ለአዲሱ ዓመት በሰላምና በጤና አደረሳችሁ እያለን ልዩ የበዓል እንግዳ ፕሮግራማችንን ይዘንላችሁ ቀርበናል። ቀደም ሲል እንደጠቀስነው በሻሸመኔ ከተማ ተገኝተን በሰርካለም ግዛው ቤት ነው የአዲስ ዓመትን የምናከብረው። እንዲህ በአማረ መልኩ አዲስ ዓመትን እያከበርን እንገኛለን። ከሰርካለም ጋርም ጥሩ ቆይታን የምናደርግ ነው የሚሆነው። እንግዳዬ እንግዲህ እንኳን አደረሰሽ።
እንኳን አብሮ አደረሰን።
መልካም፣ እንግዲህ ቀደም ሲል ያው እኔና አንቺ እንተዋወቃለን። ለተመልካቾቻችን ግን ሰርካለም ማናት የሚለውን እስቲ አጠር አድርገሽ ለተመልካቾቻችን አድርሺ።
እኔ ሰርካለም ግዛው እባላለሁ። ተወልጄ ያደግኩት እዚሁ ሻሸመኔ ከተማ ውስጥ ነው። ያደግኩት ግን ጅጌሳ ካቶሊክ ሚሽን ውስጥ ነው።
እስቲ ወደ ኋላ ልመልስሽ እና ሰርኬ ልጅነትሽ ምን ይመስል ነበረ?
ልጅነቴን ብዙ ጊዜን ያሳለፍኩት በሕክምና ነው። ምክንያቱም አካል ጉዳት ስለነበረብኝ በወጌሻም በሕክምናም በተለያየ አጋጣሚ ወደ ሕክምናው ላይ ነበርኩኝ። ከዛ በኋላም ግን በህይወት አጋጣሚ ወደ ጅጌሳ ካቶሊክ ሚሽን ውስጥ እዛ ግቢ ውስጥ የማደግ አጋጣሚ አጋጥሞኝ እዛ ውስጥ ነበርኩኝ።
በልጅነትሽ በቤተ ክርስቲያን የነበረሽ ተሳትፎ እንቅስቃሴ ምን ይመስል ነበረ? ያው ብዙዎቻችን በቤተ ክርስቲያን ስናድግ የምናስታውሰው ትውስታ ይኖረናል እና አንቺ በልጅነትሽ የነበረሽ የቤተ ክርስቲያን ተሳትፎ ምን ይመስል ነበረ?
በልጅነቴ ያው ካቶሊክ ውስጥ እንድቀር ያደረገኝ ትልቁ ነገር የተማርኩት ትምህርተ ክርስቶስ ነው። ሁለተኛ ነገር እዛ መዝሙር እናገለግል ነበር ከመዘምራን ጋራ፣ መዘምራን ውስጥ መሳተፍ በጣም ደስ ይለኝ ነበረ።
ማንኛውም ሰው ያው አድጎ እድሜው ለትምህርት ሲደርስ ወደ ትምህርት ተቋማት ያቀናልና እስቲ የትምህርት ህይወትሽን ደግሞ እንመልከት።
ትምህርት ያው ሻሸመኔ ከአንደኛ ደረጃ ጀምሮ ሻሸመኔ ካቶሊክ ትምህርት ቤት ተማርኩኝ። ከካቶሊክ ትምህርት ቤት በኋላ ደግሞ የ high school ሻሸመኔ high school እዛ ነው የተማርኩት።
ከዚህ ቀደም ሰዎችም እንደነገሩኝ ቤተክርስቲያን ላይ ጠንካራ እንደሆንሽ ሰምቻለሁና እስቲ እሱን ደግሞ አንሺልን። ከልጅነት ባሻገር በወጣትነትሽ የነበረው የቤተክርስቲያን ህይወት።
ሁልጊዜ ቤተክርስቲያን አዘወትራለሁ። ቤተክርስቲያን ላይ መሳተፍም ደስ ይለኛል። በተለያዩ ፕሮግራሞች ላይ ፕሮግራሞች ሲቀናጁ ውስጥ ገብተሽ ማድረግ ያለብሽ ቤትሽ ስለሆነ እንደ ቤትሽ እያንዳንዱን ነገሮች ይሄ ነገር እንደዚህ ቢሆን ከማማከርም ከመነጋገርም እንደዛ ነው የምናደርገው። በተሳትፎ ላይም።
መልካም። እንደው እስቲ ሰርኬ የምትወደው ዝማሬ የቱ ነው? እስቲ ለተመልካቾቻችን ብትጋብዢ።
አምላኬ ሕይወቴ መሪ የሚለውን በጣም ወደዋለሁ። በህፃን አንደበት እና የንስሐ መዝሙር ስለሆነ የታዳጊ አልዓዛር መዝሙርም በጣም ወደዋለሁ።
የታዳጊ አልዓዛር መዝሙር።
የሕይወት መሪ መካሪ የዘመኔ
ዘመኔ ሁሉ
ረዳት አባቴ
ሾሜሃለው ዛሬም በኔነቴ።
ንገስብኝ ጌታ አቅም ሁነኝ ጉልበቴ።
ምስጋናን ነዶ ይዘን አምረን ተውበን አሸብርቀን ከቁጥር ሳንጎል ያደረስከን ኢየሱስ ሆይ ክበርልን።
ተመልካቾቻችን አብራችሁን ስለሆናችሁ እናመሰግናለን። በሰላም ካቶሊክ ቴሌቪዥን ተዘጋጅቶ ወደ እናንተ እየደረሰ የሚገኘውን ልዩ የበዓል የእንግዳ ፕሮግራማችንን ነው እየተመለከታችሁ የምትገኙት። የዛሬ እንግዳችን እንግዲህ ሰርካለም ነች። በሻሸመኔ ከተማ ተገኝተን በመኖሪያ ግቢዋ ነው የ2017 ዓመተ ምህረት አዲስ ዓመትን እያከበርን የምንገኘው። ቀደም ሲል እንግዲህ ስለ ልጅነት ሕይወቷ አነሳን። አሁን ደግሞ ቀጥለን የተለያዩ ጥያቄዎችን እያነሳን ቆይታ የምናደርግ ነው የሚሆነው። ተመልካቾች እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ እንጋብዛለን። እንግዲህ ሰርኪ ጨዋታችንን እንቀጥላለን። ቀደም ሲል እንግዲህ ስለ ልጅነት ህይወትሽ፣ ስለ ወጣትነት ህይወትሽ አንስተናል። አሁን ደግሞ የምናነሳው እንደው በመንፈሳዊ ጥንካሬሽ በርካቶች ያነሱሻል። ቀደም ሲልም ወደዚህ ከመምጣታችን በፊት ስለ አንቺ እየሰማው ነበረና መንፈሰ ጠንካራ እንደሆንሽ በርካቶች ያነሳሉ። ይህ ጥንካሬ ከየት የመጣ ነው? ምናልባት ከአስተዳደግ ሊሆን ይችላል። እስቲ እሱን ዘርዘር አድርገሽ ንገሪኝ።
መንፈሳዊ ህይወቴ ጠንካራ እንዲሆን ያደረጉኝ ያው ካቶሊክ ውስጥ የቀረሁበትን ምክንያት ነግሬሻለሁ። መጀመሪያ የተማርኩት ትምህርተ ክርስቶስ ነው እና ካቶሊክ ውስጥ የተማርኩት ኢየሱስን የሚኖሩበት ሰዎች አየሁኝ። እዛ ውስጥ ገዳማውያን ማለት ነው ያሳደጉን ገዳማውያን ሲስተሮቹም ካህናቶቹም ህይወቱን ሲኖሩበት ማለት በተለይ በዚህ በአካል ጉዳተኝነት የአካል ጉዳተኛ ልጆች ላይ የሚሰሩትን ስራ ሳይ ጌታ ኢየሱስ ክርስቶስ ታስሬ አልጠየቃችሁኝም፣ ታርዤ አላበላችሁኝም፣ ታምሜ አልጠየቃችሁኝም ነው የሚለው አይደል? ያንን ህይወት ደግሞ ሲኖሩበት ሰዎች አይቼ ነው ያደግኩት እኔ እና ያ ይመስለኛል ያ ነገር እኔ እግዚአብሔርን ሁልጊዜ ጠይቀው ነበር ለሰዎች የማካፍል ሰው እንድሆን እንድታደርገኝ ብዬ በልጅነቴ እንደነሱ ብሆን። ሲስተሮች አሁን የራሳቸው ሙሉ ጊዜ ሰጥተው እንደገና ደግሞ ሲሰጡ እንኳን ደብቀው የሚሰጡ ሲስተሮች ነው ያሳደጉ የማውቃቸው እናቶች ማለት ነው። እና እነዛ ገዳማውያን ሲስተሮች በቃ ለእኔ የውስጤ የመነሻ አርአያዬ ናቸው።
በህይወታችን እንግዲህ እዚህ ዓለም ላይ ስንኖር በህይወት አልጋ ባልጋ አይደለም፣ ብዙ ውጣ ውረዶች ይኖራሉ። ምናልባት አንቺ እንደው የማትረሺው ለሰዎች ያስተምራል ብለሽ የምታስቢው ገጠመኝ ካለሽ እስቲ ብታካፊ።
በህይወትሽ ውስጥ ብዙ ገጠመኞች ያጋጥምሻል። በተለይ ያው አካል ጉዳተኛ ሆነሽ ነገሮች ይስተካከላሉ ወይም ወደዛ ነገር እንትን ይላል ብለሽ አትጠብቂም እና ከጅጌሳ ከወጣም በኋላ ትምህርት ጨርሰን ስንቀመጥ የነበረው ነገር በጣም ከባድ ነበረ። ከዛ በኋላ ግን ህይወቴን እንዴት ነው ማስተካከል ያለብኝ፣ ጌታ ሆይ እንዴት ነው የምታግዘኝ ብዬ በምልበት ሰዓት እንዳልኩሽ እንግዲህ እስከ 12 ተምሬያለሁ። 10+2 ደግሞ computer science ተምሬያለሁ እና በዛ ነገር ግን ስራ ማግኘት አልቻልኩም ነበር እና አንድ ጊዜ መስሪያ ቤቱን አልጠቅስልሽም፣ ለስራ ውድድር ከጓደኞቼ ጋር አብረን ሄድን እና ከዛ በኋላ interview ነበረ። Interview ተደረግን። ለምሳሌ አለኝ አሁን እንደዚህ እንደምቀጥርሽ መስሪያ ቤት እብድ ወይም ሰካራም ቢመጣብሽ ምን ታደርጊያለሽ አለኝ። ለአካባቢ ጥበቃ ስልኮች በእጄ ሊኖር ይገባል ወይም ከኔ አቅም በላይ ከሆነ ደውዬ እንዲደርሱልኝ አደርጋለሁ አልኩት። ከዛ በኋላ እሺ ወደኋላ ወደፊት መዞር አይቻልም፣ ከኋላሽ የተቀባው ቀለም ምን አይነት ነው አለኝ። እንዴ ከፊት ለፊቴ እንዳለው አይነት ነው አልኩት። በአጋጣሚ ከቤተሰብ ውስጥ አንድ ሰው ሞቷል፣ ድረሽ አባትሽ ሞቷል ተብለሽ ብትባይ እንዴት ታደርጊያለሽ አለኝ። ለአለቆቼ ደውዬ የሚተካኝ ሰው እንዲያመጡልኝ አደርጋለሁ። ከዛ በኋላ ከተኩኝ በኋላ እሄዳለሁ የሚለውን ነገር አልኩትና ውስጤን ማረሳው ነገር ምልሽ ለአሁን ለኔ እንደ እንትን ነው፣ ግን የህይወት እንትን ስለሆነ ከዛ በኋላ ግን አይ ይቅርታ ለአካል ጉዳተኞች ምቹ አይደለም ፈተናው ሲለኝ በቃ የሆነ ውስጤ በጣም ነበር ያዘነውና በጣም እንትን የምትይው ነገር አለ አይደለ? ተስፋ አድርጌም ስለነበረ በጣም ነበር ያዘንኩት። እሱን አጋጣሚ አልረሳውም።
መልካም። ከዛ በኋላስ ማለት እንደዚህ በህይወታችን የሚገጥሙን ፈተናዎችን ተሻግሮ ማለፍ ነው። አሁን ያን ጊዜ እንደዛ ተባልሽ እና እንዴት ነበረ ያንን ጊዜ በጥንካሬ ያለፍሽው?
ከዛ በኋላ ወደ ምሽን ተመለስኩኝና ጅጌሳ ስራ መስራት ጀመርኩኝ። ሲስተሮች ስራ እንዲሰጡኝ ያደረኩኝ። ከሲስተሮች ጋራ እነሱን እያገዝኩኝ የተወሰነ ይከፍሉኛል። ከዛ በኋላ ስራ መስራት ጀመርኩ እዛ ውስጥ። እዛ እየሰራሁኝ የማገኛትን ብር ደግሞ እያስቀመጥኩኝ ማለት ነው። በጣም save እያደረኩኝ አስቀምጣለሁ። እያስቀመጥኩኝ ከዛ በኋላ ቤታችን አስፋልት ዳር ነው፣ የእናትና አባቴ ቤት ማለት ነው። እዛ አስፋልት ዳር ላይ የሆነ ሱቆች ምናምን ነገር ጀመርኩኝ ማለት ትንሽ በቃ እና እጅ ስራም ሰራለሁ። እዛ ምሽን በተማርኩት እጅ ስራም እየሰራው እሸጣለሁ። ይሄ ብስኩት ምናምን ነገሮችን አድርጌ ሁሉንም ነገር እያስተካከልኩ እሸጣለሁ። በዛ በዛ እያደረኩኝ ከዛ በኋላ ወደዚህኛው ስራ ደግሞ ስገባ እንዴት መሰለሽ ቡናን የጀመርኩት በጣም የዛሬ 12 ዓመት አካባቢ ነው። እና በቀላሉ ነው እንደ እንትን ነው የተጀመረው በቀላሉ። እኔ ቡና ሱስ ስላለብኝ ለራሴ ነው ማፈላው። ለራሴ ቡናውን ሳፈላ ሰዎች መጥተው ቡና ይጠጣሉ። እንትን ሲመጡ እንግዲህ ቡና እንጠጣት የለ ልክ እንደዛ ብዬ ቡና እንጠጣ ስላቸው በቃ ልክ ሰዓቷን እየጠበቁ የሚመጡ ሰዎች ጀመሩ፣ ቡና ሱቄ ላይ ማለት ነው። ከዛ የፓራዳይዝ አስተማሪዎች ናቸው የሚመጡትና ደብተር ቦርሳ ያስቀምጡና ሰርኬ ዛሬ ቡና የለም ይሉኛል። ቡና ካላፈላው በቃ አፈላለሁ እሺ እላቸዋለሁ። ከሌለ በቃ እኛ እንግዛ ምናምን ይሉኛል። ከዛ እንደዛ እያልኩኝ ቡናውን እንትን ሲል ይሄ ነገር ለምን ወደ ገንዘብ አልቀይረውም የሚል ሀሳብ መጣብኝና ያለችኝን ለራሴ የማፈላባትን ሲኒና ጀበናዬን ይዤ ወደ ውጭ ላይ ወጣሁ። ከዛ በኋላ ያው የመጀመሪያ ቀን 30 ብር ሸጥኩ። ከዛ እዚህ ደረጃ ደረስኩኝ።
ደስ ይላል። አሁን ያለሽበት ሁኔታ ምን ይመስላል? አሁን ያለሽበት ደረጃ የቡና ንግዱ ምን ላይ ይገኛል? እስቲ?
አሁን ጥሩ ደረጃ ላይ ነው ያለው። ጥሩ የሚባል ደረጃ ላይ ነው ያለው። የዛሬ 12 ዓመት አካባቢ ነው የጀመርኩት ቡና። አሁን ያው ጥሩ ነው። ብዙ ሰራተኞች በስር ያሉ ከስምንት በላይ ስምንት ሰራተኞች አለኝ። ቤተሰቤንም ማስተዳድርበት በዛ ነው እና እንደዛ ነው ያለው ነገር።
በጣም ደስ ይላል። ያው ከትንሽ ተነስተሽ ከራስሽ አልፈሽ ለሌሎች ሰዎችም የስራ እድል መፍጠር ቀላል አይደለም እና እንደው ያንን ስታስቢ በግልሽ የሚሰማሽ ስሜት ይኖራል። ከራስሽ አልፈሽ ለሰዎችም ስትተርፊ ምን ይሰማሻል?
ያው እግዚአብሔር እንግዲህ ለእኔ ብቻ አይደለም ለሌሎች ሰዎች እንድሰጥ ነው እግዚአብሔር የረዳኝ። እግዚአብሔር የረዳኝ ያው ደግሞ እኔ ሁልጊዜ የሚገርመኝ ነገር በቃ እኔ አንዳንድ ጊዜ በፊት ራሱ ገና እንኳን አሁን እንደዚህ ሳይሆን እኔ ራሴ በጣም ቸግሮኝ፣ ግን ደግሞ ሰዎች የተቸገሩ ሰዎች ወደ እኔ ይመጣሉ እና ግን እግዚአብሔር ይሆናል ከኔ የባሱ ናቸው እነዛ ሰዎች። ስለዚህ ያለኝን ነገር እንደገና ነው ማድረግ የምፈልገው።
በህይወትሽ የማትረሺው በጣም ደስ ያለሽ ቀን ይኖራል? በጣም የተደሰትሽበት ቀን ካለ እስቲ በህይወትሽ ደስ ያለሽ ቀን።
በህይወቴ ደስ ያለኝ ቀን ብዙ ቀኖች ደስ ብሎኝ ያውቃል። ሁሉ ጊዜ እኔ እግዚአብሔር ይመስገን ደስተኛ ነኝ። ደስ ብሎኝ ነው ሁሉ ጊዜ የማሳልፈው። ግን በጣም ደስ ያለኝ ቀን እናቴን surprise ያደረኩበት ቀን በህይወቴ ደስ የሚለኝ ቀን። እናቴ ለእኔ ሁሉ ነገሬ ናት። ምክንያቱም እዚህ መድረሴም እናቴ ተሸክማኝ ወጌሻ ቤት ስትሄድ ትልቅ ሆኜ እኔ እናቴ ተሸክማኝ ስትሄድ ነው የማውቀው። ሐኪም ቤት ጅጌሳም የወሰደችኝ እናቴ ናት። ከሐሙስ ገበያ እስከ ጅጌሳ ድረስ ያለውን 7 ኪሎ ሜትር በእናቴ ጀርባ ላይ ነበር የሄድኩትና ያ ነገር ደስ ይለኛል። በቃ።
ወላጆች እንግዲህ ለልጆቻቸው ትልቁን መስዋዕትነት ይከፍላሉና ያው አንቺም ቀደም ሲል እናትሽ ለአንቺ የከፈለችውን ዋጋ አንስተሻልና በዚህ አጋጣሚ እንደው እናትሽን ምን ማለት ትፈልጊያለሽ?
እኔ እናቴን እግዚአብሔር እድሜና ጤና ይስጥልኝ፣ እናቴን ወድሻለሁ፣ እናቴ ኑሪልኝ ማለት ነው የምፈልገው። እናቴን ማመስገን ፈልጋለሁ። እግዚአብሔር ከዚህ በላይ ብጦር እድሜ ሰጥቶን እሷንም እናቴንም እድሜ ሰጥቶልኝ እናቴን መጦር ብምችል ሰው እንዲያደርገኝ እግዚአብሔርን ለምነዋለሁ። እድሜና ጤና ይስጥልኝ።
በመንፈሳዊ ሕይወታችን ጠንካራ እንድንሆን ምን ማድረግ አለብን ብለሽ ትመክሪያለሽ? ቀደም ሲልም እያነሳን ነበር፣ አንቺ በመንፈሳዊ ሕይወትሽ ጠንካራ ነሽ።
በመንፈሳዊ ሕይወትሽ ጠንካራ እንድትሆኚ ምን አግዞሻል? ሰዎችም ደግሞ በመንፈሳዊ ሕይወታቸው ጠንካራ እንዲሆኑ ምን መልእክት አለሽ?
እኔ ሰዎች ሁልጊዜ የማስበው ምንድነው መሰለሽ፣ እግዚአብሔር በቃ አደራ የሚበላ አምላክ አይደለም። ምክንያቱም በልጅነታችን ተንበርክከን የጠየቅነውን ነገር በየጊዜው እኛ ረስተነው ራሱ እግዚአብሔር አይረሳውም። በጊዜው መልስ አለው እግዚአብሔርና ሁልጊዜ ሰዎች ሳይሰለቹ መጸለይ አለባቸው። ወደ ቤተ ክርስቲያን መሄድ አለባቸው። ጥያቄያቸውን እግዚአብሔር ፊት ባዶነታችንን ይዘን ስንንበረከክ ያን ጉድለታችንን እኛ ከምንነግረው በላይ እግዚአብሔር ያውቀዋል እና እግዚአብሔር ሁልጊዜ መልስ አለው። እኔ ይሄንን ነው የምለው።
በብዙ ውጣ ውረዶች በብዙ ፈተናዎች ነው እዚህ ደረጃ የደረስሽው እና ሰዎች ብዙ ጊዜ ትንሽ እክል ሲገጥማቸው፣ ትንሽ ነገር ችግር ሲገጥማቸው ወደ ኋላ ማለት ተስፋ የመቁረጥ ነገር አለ እና ተስፋ እንዴት ትገልጪዋለሽ አንቺ?
ያው ተስፋ ማለት እንግዲህ እግዚአብሔርን ነው ተስፋ የምናደርገው እና ግን ከራሳችንም ከውስጣችን ደግሞ ያንን ነገር ተስፋ ማድረግ አለብን። የሆነ ነገሮችን እንደሚያልፍ ችግሮች፣ መከራዎች ቢኖሩም ግን እኛ ጽናት ይዘን በጽናት ከቆምን እዛ ነገር ላይ እንደምናልፈው እግዚአብሔርን ይዘን የማናልፈው ነገር የለም። እግዚአብሔር ከረዳን፣ እግዚአብሔር ደግሞ ተስፋ ስናደርግ ነው የሚረዳን። ተስፋ እናደርግ፣ ነገን ተስፋ አድርገን የተሻለ ቀን እንዲመጣ የተሻለ ነገር እንዲመጣ እግዚአብሔርን እየጠየቅን መንበርከክና መጸለይ ነው ያለብን።
ዛሬ አዲስ ዓመትን ነው እያከበርን የምንገኘው። እንዲህ በደመቀና ባማረ ሁኔታ ወዳጆችሽ፣ ቤተሰቦችሽ በተገኙበት ሁኔታ እያከበርን እንገኛለን እና እስቲ ከዚህ ቀደም አዲስ ዓመት ሊሆን ይችላል በዓላትን እንዴት ነው የምታከብሪው?
እኔ በዓላትን የማከብረው ከእህት ወንድሞቼ ጋር እና ያው አብረውኝ ያሉ እህት ወንድሞቼ አሉ፣ የአባ ልጆች የካዛ ፋሚሊያ ልጆች አሉ፣ የኦርፋን ልጆች ነገን ያሉ ጅጌሳ አብረን ያደግነው እና እንዲህ ተሰብስበን አንድ ላይ ነው የምናከብረው። በቃ እዚህ ቀኑን ሙሉ እዚሁ ሆነን ተጫውተን ነው የምናሳልፈው ደስ ብሎን።
ቤተክርስቲያን አካባቢስ ገና፣ ፋሲካ፣ ሌሎችም በዓላት በቤተክርስቲያን በደማቅ ሁኔታ የሚከበሩ በዓላት አሉና አንቺ በቁምስናሽ በምን አይነት ሁኔታ ነው ቤተክርስቲያን ላይ ያለሽ ተሳትፎ በዓላት ላይ ማለት ነው?
በዓላት ላይ ያው እኔ ብዙ ጊዜ መሳተፍ የምፈልገው በ charity ነው። ዝም ብለሽ ድምጽሽን አጥፍተሽ እንደዛ ማድረግ ነው የምፈልገው እና ብዙ ጊዜ የፋሲካ በተለይ የማታውን ፕሮግራሞች፣ የበዓላት ፕሮግራሞች፣ ቅዳሴ መሳተፍ፣ ጸሎት ላይ ያሉትን ፕሮግራሞች፣ ቀደም ሲል የነበሩትን ፕሮግራሞች መሳተፍ ደስ ይለኛል።
ለወጣቱ ትውልድ ምን መልእክት ታስተላልፊያለሽ? ብዙ ጊዜ ወጣቶች ወደ ኋላ ማለት የመስነፍ ነገሮች አሉና ለወጣቶች ጥንካሬን ከማስተላለፍ አኳያ ወጣቶችን ምን መልእክት ታስተላልፊያለሽ ጠንካራ እንዲሆኑ?
እኔ ለወጣቶች ማስተላልፈው መልእክት ወጣቶች ያው ካቶሊኮች ብዙ ወጣት አለን እግዚአብሔር ይመስገን እና ማስተላለፍ የምፈልገው ባላችሁበት ነገር ላይ ባላችሁበት ላይ ጽኑ። በጣም ካቶሊክ ቤተክርስቲያን እንቁ ቤተክርስቲያን ናት። የእውነት ክርስትና የሚኖርባት፣ ክርስትናን የሚኖርባት፣ ምክንያቱም ስብከት ብቻ አይደለም ወይም ቃል ብቻ አይደለም። ቃልን ያንን የክርስቶስን ቃል ሲኖሩበት ሰዎችን እያየን ያደግንበት ነው እና ወጣቶችም ደግሞ ባለንበት ጸንታችሁ እንድትቆሙ፣ እንድትጸልዩ፣ እግዚአብሔር እንዲረዳን በጥሪ ላይ ያላችሁ ወጣቶች አላችሁ። በተለያየ መንፈሳዊ ተሳትፎ የሚሳተፉ አሉ፣ መዘምራኖች አሉ። ሁሉም ባሉበት ቦታ ላይ ጸንተው እንዲቆሙና እነሱም ደግሞ ለቀጣዩ ያንን ጽናታቸውን እንዲያሳልፉ ነው አደራ ምለው።
እንግዲህ ዛሬ አዲስ ዓመት ላይ እንገኛለን። ብዙ ጊዜ አዲስ ዓመት ሲመጣ ሰዎች እቅድ ያቅዳሉ። አዲስ ዓመት ላይ ይህንን አደርጋለሁ፣ በዚህ ዓመት ይህን አደርጋለሁ የሚል እቅድ ይኖራቸዋል እና አንቺ ከእቅድ ጋር ተያይዞ ያለሽ ልምድ ምን ይመስላል?
ያው እቅድ በአመት ውስጥ ታቅጃለሽ፣ ግን ያው እግዚአብሔር ይፈጽማል። በእርግጥ በስራ ላይ ነው እኔ ብዙ እቅድ ያወጣሁት። እቅዶቼን ያው ስራዬን ለማስፋፋት፣ የተለያየ ነገሮችን ለማስፋፋት፣ እግዚአብሔር ቢረዳኝ ሌሎች branch ኦችን ለማስፋፋት ነው የማስበው።
መልካም። አንቺ በዚህ ልክ ያው አዲስ ዓመት ሲመጣ እቅድ ታወጫለሽ። ሰዎች ግን ብዙ ጊዜ እቅድ ያቅዳሉ፣ ነገር ግን ተግባራዊ አያደርጉም። እነዚህን ሰዎችስ ምን ትመክሪያለሽ? እቅድ ማቀድ ብቻ ሳይሆን ተግባራዊ እንዲያደርጉ ምን መልእክት አለሽ አንቺ?
ያው እቅድ አቅዶ ራሱ ማለት ምናልባት ነገሮች ባይስተካከል ራሱ ግዴታ ያ እቅድ ባይሆን ሌላ አይነት እቅድም ካቀዱ ወደዛኛው ላይም ጠንክረው አሁን ለምሳሌ እኔ ወደ ቡናው ብዬሻለሁ አይደለ? ወደ ስራ የራሴን ስራ ለማስፋፋት ነው ብዬሻለሁ። ግን ነገሮችን ሌላ ነገር ሌላ ሀሳብ ቢመጣልኝ ደግሞ በዛ ባሰብኩበት ሀሳብ ላይ ገፍቼበት የተሻለ ውጤታማ ነገሮችን ለማድረግ ነው የምፈልገው እንጂ ወደኋላ ለመመለስ አላስብም።
ተመልካቾቻችን፣ እየተመለከታችሁ የምትገኙት ልዩ የበዓል እንግዳችን ፕሮግራም ነው። ቆይታችን ይቀጥላል። መልካም በዓል።
ምስጋናን ነዶ ይዘን አምረን ተውበን አሸብርቀን ከቁጥር ሳንጎል ያደረስከን ኢየሱስ ሆይ ክበርልን።
በንግድ ስራ ላይ እንደተሰማራሽ ቀደም ሲል አንስተናል እና ስለ ሰርኬ ቡና እስቲ አጀማመርሽን ነግረሽናል። እስቲ ትንሽ ነገር ስለ ሰርኬ ቡና ቀደም ሲል ያው በጥቂቱ አንስተሻል። ዘርዘር አድርገሽ ደግሞ ትንሽ ስለ ሰርኬ ቡና አውሪ።
የተጀመረው በትንሹ ነው ብዬሻለሁ። ከዛ በኋላ እግዚአብሔር ፈቀደና ማለት መክሊቴን እየፈለኩ ነበር። አንዴ እጅ ስራ እየሰራው፣ አንዴ ሸቀጥ ሱቅ እያደረኩኝ መክሊቴን እየፈለኩት ነበር። ለካ እድል ፋንታዬ ቡና ነበረና ወደ ውጪም ለመሄድ በጣም ብዙ ነገር ፎቶኮፒ ማሽኖች ምናምን ሽጬ ሁሉ ወደ ውጭ እሄዳለሁ ብዬ በቃ ሞክሬ ነበረ። ያ ነገርም ደግሞ ሳይሆን ሲቀር በቃ እጅ ስራ ይመለሳል ብዬ እጅ ስራዬን እየሰራሁኝ ቡናው እንደዛ እንዳልኩሽ በአጋጣሚ ተጀመረና ቡናው በቃ ንጹህ ቡናን ማስቆላው መጀመሪያ መግዛት ይጀምራል። ቆንጆ ቡና ይገዛል፣ ይለቀማል። ሰራተኞች አሉ የሚለቅመው ተመላላሽ ሰራተኞች አሉኝ። ከዛ በኋላ ደግሞ ተቆልቶ ተዘጋጅቶ ንጹሁን ቡና ሰዎች እያዩ filter ነው የማደርገው። Filter ተደርጎ ለሰዎች ቡና ይሰጣል።
መልካም። እንደው የሰዎች አስተያየት ምን ይመስላል? ያው በርካታ ተጠቃሚዎች ይኖራሉና የተጠቃሚዎች አስተያየት ምን አይነት ነው? እስቲ የሚሰጡሽ አስተያየት ምን ይመስላል?
በጣም ብዙ ሰዎች አሉ። እዚህ ለመድረሴ ምክንያት ሰዎች ስላሉኝ ነው። እግዚአብሔር ያዘጋጀልኝ መልካም ሰዎች አሉ። ምክንያቱም አይዞሽ በርቺ የሚልሽ ሰው ሲኖር ነው አይደለ? ከጎንሽ ጠንካራ ሰራተኛ እየሆንሽም የምትሄጂው። እግዚአብሔር ያዘጋጀልኝ ሰዎች አሉ። ሰዎች ብዙ ጊዜ ሰርኬ እንደውም ከዛ ጋር እኔ ስጠፋም እዛ ጋር መኖር አለብሽ፣ እንደዚህ ይደረግ፣ ይሄን እንደዚህ አድርጊ እያሉኝ በቃ ከሰዎች ጋር ነው አብሬ የዚህ ጋር የደረስኩት ማለት ነው።
ዱቦ ሎርድ ማርያም እንደምትሄጂ ሰምቻለሁ ነው። እስቲ ያንን አጫውቺ።
ማርያም ልዩ ስጦታዬ ናት ለእኔ እና ሎርድ ማርያም መጀመሪያ የሄድኩት ሰው ጋብዞኝ ነው መጀመሪያ። ከዛ በኋላ ግን በቃ እኔ እዛ ጋር ግን ከሄድኩኝ በኋላ ተንበርክኬ ጸልዬ እዛ ቦታ ላይ እና አፈሯን ሁሉ ይዤ ነው የመጣሁት ቤቴ። መብርሃን ወይኔ ሁሌ እንድመጣ እርጂኝ ብዬ ማለት ነው። ሎርድ መሄድ ከጀመርኩኝ እኔ ራሴ 10 ዓመቴ ነው ዘንድሮ ማለት ነው። እና ሎርድ ማርያም በቃ ሰዎች ንግደት ነው፣ የንግደት በዓል ነው። እዛ ቦታ ላይ አንደኛ ራስሽን ታዳምጫለሽ በጸሎት በጸጥታ ውስጥ ሆነሽ። ከ2 ቀን ከ3 ቀን በፊት መሄድ እድል ያላቸው ሰዎች እንደዛ ቢሳተፉ ብዙ የንስሐ ጊዜ አለ። ንስሐ መግባት ይቻላል። ጸሎት በጽሞና የጽሞና ጸሎት ጊዜ አለ እና ያ ነገር እናፍቋል ሁልጊዜ። ምክንያቱም እዛ ቦታ ላይ ስትሄጂ የምታገኘውን በረከት አለ። ሰዎችን ደግሞ የተለያዩ ካቶሊካውያን መንፈስ ያላቸው ሰዎች ታገኛለሽ እና ከሰዎችም ልምድ ትወስጃለሽ፣ ጽናታቸውን እዛ ቦታ ላይ ምን ያህል ዓመት እንዳገለገሉ ካህናቶች፣ እዛ ቦታ ላይ ያገለገሉ ካህናቶች፣ ሲስተሮች እና ብዙ ነገር ምሰሚው ምዕመናኑም ከተለያየ ቦታ ከሩቅ ከድሬዳዋ ድረስ በፊት ከመቀሌ ምናምን ሁሉ መጥተው እዛ ቦታ ላይ ቀድሞውን የሚገኙ ሰዎች ነበሩና ጌታን እንዲረዳኝ መብርሃን እንድትረዳኝ እዛ ቦታ ላይ እንድደርስ ብዬ ሁሌ ጸልይ ነበርና መብርሃን ረድታኝ ነው ደጇም አልጠፋም።
ደስ ይላል በጣም። ሌላው ደግሞ እንግዲህ እኛ በቤተ ክርስቲያን ማደጋችን ጥሩ ስብዕናን ጥሩ ሞራልን ገንብተን እንድናድግ አስችሎናል እና እንደው ካቶሊካውያን በተለይ ላደጉበት ቤተ ክርስቲያን አስተዋጽኦ እንዲያደርጉ ምን መልእክት ታስተላልፊያለሽ? ላደግንበት ቤተ ክርስቲያን ዛሬ ላይ ለመቆማችን መሰረት ለሆነን ቤተ ክርስቲያን ምን ማድረግ አለብን ብለሽ ታስቢያለሽ?
ያው ሰዎች ማለት መቼም ያደግሽበትን የበላሽበትን አትረሸውም አይደለ? ስለዚህ እኔ ለካቶሊክ ቤተክርስቲያን ትልቅ ነገር ማድረግ አለብን ብዬ ነው የማስበው። በተለይ ልጆቿ ቤቷ ያደጉት የካቶሊክ ልጆች መምጣትና ማየት አለባቸው ቤታችን የት እንደደረሰ። እኛ እኮ ከዛ ውስጥ ከነዛ ሰዎች ነው የተገኘ ነው አይደለ?
እነዛን ሰዎችን ደግሞ ማስቀጠል እንድንችል እዛው ቤታችንን ላይ መስራት አለብን ብዬ ነው የማስበው። ወጣቱ በተለይ ቤተክርስቲያኑ ላይ መስራት አለበት፣ በጽናት መቆም አለበት ባይ ነኝ። አሁንም
እንግዲህ አዲስ ዓመት ላይ እንገኛለን። አዲስ ዓመት ደግሞ በተስፋ ይመሰላል። ባለፉት ጊዜያት ያላሳካናቸውን ነገሮች ለማሳካት እቅድ የምንይዝበት ነውና ሰዎች ለ2017 አዲስ ዓመት ተስፋን እንዲሰንቁ፣ በተለይ ደግሞ ስለ ሰላም፣ ሰላም የሌለባቸው አካባቢዎች አሉ እና ለአዲስ ዓመት አዲስ ተስፋን እንዲሰንቁ ምን መልእክት አለሽ?
አዎ፣ እግዚአብሔር እንግዲህ መልካም ጊዜ እንዲያመጣልን፣ መልካም ዘመን እንዲሆንልን ለሁሉም ኢትዮጵያውያን፣ በመላው ዓለም ለሚገኙ ለሁሉም መልካም ዘመን እንዲሆንልን፣ ሰላም እንዲሰማ፣ ጆሮአችን ሁልጊዜ መጥፎ ነገሮችን ከመስማት እግዚአብሔር እንዲረዳን፣ ሰላም ያልሆኑትንም አካባቢዎች ደግሞ እግዚአብሔር ሰላም እንዲያደርገው በጸሎትም በተለያየ ነገር እየለመንን እግዚአብሔርን እየጠየቅነውና ሰላም እንዲመጣልን እንጸልያለን።
አሁን እንግዲህ የሰርኬን ለበዓል የተዘጋጀ ቆንጆ ቡና እየጠጣን ከቤተሰቦቿ ጋር የምንጨዋወት ነው የሚሆነው። እናንተም እንግዲህ ውድ ተመልካቾቻችን እስከ መጨረሻው ድረስ ከኛ ጋር እንድትዘልቁ ነው በአክብሮት የምንጋብዘው። መልካም አዲስ ዓመት።
ምስጋናን ነዶ ይዘን አምረን ተውበን አሸብርቀን ከቁጥር ሳንጎል ያደረስከን ኢየሱስ ሆይ ክበርልን።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ እየተመለከታችሁ የምትገኙት ልዩ የበዓል እንግዳችን ፕሮግራምን ነው። ለመላው ካቶሊካውያን እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ እያልን አሁን ደግሞ ከሰርኬ ቤተሰቦች ጋር ቆይታ እናደርጋለን። እሺ፣ እንግዲህ እንዲህ ሰብሰብ ብለው የሰርኬ ቤተሰቦች በዓልን እያከበሩ ይገኛሉ። እንደምትመለከቷቸው እንኳን አደረሳችሁ። እሺ፣ አዲስ ዓመት እንዴት ነው? መልካም። እስቲ ሰርኬ አስተዋውቂን፣ እነማን ናቸው? እንተዋወቃቸው እስቲ ከዛን ጀምር።
እዚህ የምትመለከችው ሁሉም ቤተሰቦቼ ናቸው። እህቶቼ አሉ፣ ወንድሞቼ አሉ፣ የእህቴ ባል አለ፣ የክርስትና ልጆቼ አሉ። ገኒ ደግሞ በጣም በቃ ገኒ ማለት እህቴ ናት፣ አብሮ አደጌ እህቴ ናት። በብዙ ነገር ከህፃንነት ጀምሮ አብረን ያሳለፍን እህቴ ናት ገኒ። እነሱ ደግሞ የካዛ ፋሚሊያ ልጆቼ ናቸው፣ የአባ ልጆች ናቸው፣ ጎረቤቶቼ ናቸው።
እስቲ ስለ ካዛ ፋሚሊያ ንገሪን፣ ምንድን ነው፣ እንዴት ተመሰረተ የሚለውን እስቲ አጫውቺ።
ማለት ካዛ ፋሚሊያ የተመሰረተው በአባ ሲልቪዮ ሶርዴላ አማካኝነት ነው የተመሰረተው። የጎዳናና ወላጅ አልባ ህጻናቶችን ነው ሰብስበው የሚያሳድጉት ማለት ነው። እና በጣም ደስ የሚል ድርጅት ነው። ደስ የሚል ፕሮግራም ነው ያላቸው። ልጆቻቸውን አስተዳደጉም በስነ ስርዓት በጣም disciplined ናቸው፣ ፍቅር ናቸው። እኔ ቤተሰቦቼ ናቸው፣ እንደ ቤተሰቦቼ አንድ አካል ናቸው ለእኔ።
ምናልባት ምን ያክል ናቸው? እስቲ ቁጥራቸውን።
ቁጥራቸው አሁን ክረምት ስለሆነ ግማሾች ወደ ተለያየ ቤተሰብ አካባቢ ላይ ሄደዋል እንጂ ቁጥራቸው ከ50 በላይ ነው ልጆች ያሉት እዚህ፣ ወንዶች ህጻናቶች ማለት ነው። ትላልቆችም እስከ 12ኛ ክፍል ድረስ እዚሁ ነው የሚቆዩት ካዛ ፋሚሊያ ማለት ነው።
እዚህ ሻሸመኔ ውስጥ?
ሻሸመኔ ይኸው የኔ ጎረቤቶቼ ናቸው። ፈልጌ ነው የገባሁት፣ ምሽን አጠገብ ስለሆነ ቤት እዚህ የገባሁት ሰፈር።
መልካም፣ እንግዲህ አሁን ደግሞ ከሰርኬ ቤተሰቦች ጓደኞች ጋር ቆይታ እናደርጋለን። እዚህ አጠገቤ እንተዋወቅ፣ ማን እንበል?
ገነት አባተ እባላለሁ። የሰርኪ ጓደኛ፣ የቅርብ ጓደኛም አይደለሁም፣ ቤተሰብ ነኝ።
መልካም። ሰርኬ እንዴት ትገልጫታለሽ?
ሰርኪን በብዙ ነገር ነው የምገልጻት። ሰርኪ ለእኛ ለአካል ጉዳተኞችም ሆነ ለቤተ ክርስቲያን ሞዴል ናት። እንደዛ ነው የምገልጸው።
በብዙ መልኩ ምናልባት ስራ ላይ ያላትንም ጥንካሬ በተመለከተ እንደ አጠቃላይ እንደው ሰርኬ ምን ያህል ጠንካራ ሴት ነች የሚለውን እስቲ ዘርዘር አድርገሽ ንገሪኝ።
ቃላት ያጥረኛል እውነት ለመናገር ማለት ነው። እኔና ሰርኪን ካወቅኳት ወደ 30 ዓመት ይሆናል። በጅጌሳ ማለት አዎ፣ ረዥም ጊዜ አዎ። እዛ ጅጌሳ ለሕክምና ስትመጣ ነው እዛ ነው እማቃት ያለው እና ከዛም በኋላ ያው የእሷ ቤተሰብ የኔ ቤተሰብ አድርጌ ነው የተቀበልኳት። ምክንያቱም ለእረፍት እሷ ቤት ይሄድ ነበረ እስከ 15 ቀን። ስለዚህ በፍቅር ነው የተቀበሉኝ። ያ ፍቅር ስለሆነ ውስጥ ያለ እኔ ጓደኛ አልልም፣ ቤተሰብ ነው የምላቸው። ሁሉንም እንደ ቤተሰብ ነው የማየው።
እንግዲህ 30 ዓመት በጣም ረጅም ነው፣ ብዙ ዓመት ነው። ጓደኝነትን ሰርኬ ምን አይነት ጓደኛ ናት?
ሁሉም ነገሬ ነች ማለት እችላለሁ። አንደኛ ቆሮንቶስ ላይ ምዕራፍ 13 ስለ ፍቅር ነው፣ ከሁሉም የሚበልጥ ፍቅር ነው ይላል የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ። እና እሷ የፍቅር ሰው ነች። ልገልጽላት የምፈልገው የፍቅር ሰው ናት፣ የጸሎት ሰው ናት፣ የተስፋ ሰው ናት። እውነቴን ነው። ምክንያቱም በዚህ ውስጥ ነው በመጽሐፍ ቅዱስ ውስጥ ያለውን ነገር ነው ተግባራዊ የምታደርገው።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንተዋወቅ፣ ማን እንበል?
መብራቱ ሀሰን እባላለሁኝ።
መልካም። ከሰርኬ ጋር ያለህ ቅርበት ወይም ወዳጅነት ምንድን ነው?
ሰርኬ ያው እኛ ልጆች ሆነን ስናጠፋ እየተቆጣችን፣ መስመር ስንስት ወደ መስመር እየመለሰችን ስላደግን still አሁን የቤተሰብ ኃላፊ ሆኜም still እንደ እናቴ እንደ እህቴ ነው ማያት። የልጆቼም የክርስትና እናት ናት። ስለዚህ ሰርኬ ለኔ ሞዴሌ ናት። ያው ገኒ እንዳለችው ጥንካሬ ናት። እሷ አካል ጉዳተኛ ሆና ጠንካራ ሆና እኛ ሙሉ አካል ያለን ሰዎች ማንሰራውን ስራ የምትሰራ አይነት ሰው ስለሆነች ለእንትናችን ናት፣ ምንድነው ጥንካሬያችን ናት። እንደዛ ናት ሰርኬ ለኔ። የምትሰራው ስራ የምታደርገው ነገር አሁን እዚህ የምታያቸው ቤተሰቦቿ ምን አይነት ናቸው የሚለውን በማየት ያ ራሱ ይናገራል። ስለዚህ እኔ ከኔ አፍ የሚወጣው ሳይሆን exactly በተግባር የምናየው ነገር ስለሆነ ያንን መናገርም አይጠበቅብኝም። ግን እንደምታዩ አሁን የአባ ሲልቪዮ ልጆች ልጆቿ ናቸው፣ የኔ ልጆች ልጆቿ ናቸው፣ የወንድም የእህቶቿ ልጆች ልጆቿ ናቸው። የኔ ቤተሰብ የእሷ ቤተሰብ ነው። ያ ማለት ምን አይነት ባህሪና ምን አይነት character እንዳላት ነው የሚያሳየውና ከዚህ በላይ እንግዲህ ምንም ምስክርነት አያስፈልገውም። የኔ ምስክርነት ምንም ማለት አይደለም። እንግዲህ ከምናየው በአይናችን ከምናየው አንጻር ማለት ነውና በሌላ በኩል ደግሞ የዋህ ናት። ያላትን ነገር በማካፈል ታምናለች። የተቸገሩትን በመርዳት ታምናለች እና ይሄ ጥንካሬዋና ይሄ ማንነቷ ደግሞ የበለጠ ሰው እንዲወዳትና ሰው እንዲቀርባት የሚያደርጋት ባህሪዋ ነው ማለት ነው። እና ሰርኬን በዛ ባህሪ ነው የምገልጻት።
ከሰርኬ ጥንካሬ ሰዎች ምን ይማሩ? ምን ትላለህ?
ተስፋ አለመቁረጥ። ተስፋ መቁረጥ ጥሩ አይደለም። መሞከር፣ አስሬ መሞከር፣ የተቻለን ያህል መሞከር እና ሰርኬ ሁሌም ትጥራለች፣ ትሞክራለች፣ ትሞክራለች እስኪሳካ ድረስ እና ያንን ሰዎች ከሷ ይማሩ። አንድ ሁለተኛ ደግነትን ይማሩ። ደግ ናት፣ ቸር ናት፣ ያላትን ነገር ማካፈል ትወዳለች እና ያንን ከሰርኬ እንማር።
መልካም። በመጨረሻ እንግዲህ ሰርኬ በዚህ ጥንካሬዋ እንድትቀጥል ምን መልእክት ታስተላልፋለህ ለሰርኬ?
በርቺ እናቴ፣ በዚሁ ቀጥይ፣ ይሄ ባህሪሽ ይቀጥል እና በጣም እንወድሻለን፣ እናከብርሻለን። ሞዴላችን ነሽ፣ ጥንካሬያችን ነሽ። ተስፋ ስንቆርጥ ተስፋን አለመቁረጥን የምታስተምሪን አንቺ ነሽ እና በዚሁ ቀጥይ ነው የምላት።
ምስጋናን ነዶ ይዘን አምረን ተውበን አሸብርቀን ከቁጥር ሳንጎል ያደረስከን ኢየሱስ ሆይ ክበርልን።
በቅድሚያ እንኳን አደረሰዎት።
እንኳን አብሮ አደረሰን።
እሺ፣ እንተዋወቅ።
ወተቴ ግዛው እባላለሁ። የሰርካለም ግዛው እህት ነኝ።
መልካም። ሰርኬ ምን አይነት እህት ነች?
ሰርኬ ለእኔ ብቻ ሳይሆን ለቤተሰቡ በአጠቃላይ እናትም አባትም እህትም ወንድምም ሁሉም ነገር መግለጫ የሌለው ትልቅ እህታችን ነች።
የእሷን ጥንካሬ እንዴት ትገልጪዋለሽ?
የእሷን ጥንካሬ የምገልጽበት አንደበትም የለኝም። በጣም ጠንካራ ነች። ላሰበችው ላለመችው ነገር ወደኋላ አትልም። ያሰበችውን ነገር ከግቡ ታደርሳለች።
መልካም። ሰዎች እንግዲህ በትንሽ ነገር የሆነ አንድ እክል ሲገጥማቸው ወደ ኋላ ማለት ተስፋ የመቁረጥ ነገር ይታይባቸዋል። ሰርኬ ግን በብዙ ውጣ ውረድ ውስጥ ዛሬ እዚህ ደረጃ ደርሳለች። ስለዚህ ሰዎች ከሰርኬ ምን ይማሩ?
ሰዎች ከሰርኬ መማር ያለባቸው እኛ ሙሉ አካል ይዘን እሷ የምትሰራውን ስራ ልንሰለች ሁሉ እንችላለን። እሷ ግን ሰለቸኝ ደከመኝ ሳትል ጠዋትም ማታም ከሰራተኛም ሰራተኛ ከባለቤትም ባለቤት ሆና ሰርታ የራሷን ነገር አቋቁማ አልፋም ቤተሰብንም ጓደኞቿንም ይሁን ሌላውም መጥቶ የሚጠይቃትን ሁሉ እየደጎመች የምትኖር ልጅ ነች።
በመጨረሻ እንግዲህ ለሰርኬ ያለሽን መልእክት አስተላልፊ። በተለይ ሰርኬ በዚህ ጥንካሬዋ እንድትቀጥል ምን መልእክት ታስተላልፊያለሽ? መልካም ምኞትሽንም ለሷ ያለሽን መልካም ምኞትም ገለጪልን በዛው።
እድሜና ጤና ከእግዚአብሔር ጋራ ከፍ ያለ እድሜ እንዲሰጣት ጉልበቷንም አቅሟንም እግዚአብሔር እንዲባርክላት ነው።
እንግዲህ ተመልካቾቻችን ቆይታችን አሁንም እንደቀጠለ ነው። አብራችሁን ስለሆናችሁ እናመሰግናለን። መልካም ጊዜ።
ምስጋናን ነዶ ይዘን አምረን ተውበን አሸብርቀን ከቁጥር ሳንጎል ያደረስከን ኢየሱስ ሆይ ክበርልን።
እናመሰግናለን። እንኳን አደረሶት።
እንኳን አብሮ አደረሰን።
እንታወቅ።
ሰብለ እባላለሁኝ። ሰብለ ግዛው የሰርካለም ታላቅ እህት ነኝ።
እንደ ታናሽ እህት ሰርካለም ምን አይነት እህት ነሽ ላንቺ?
ያው ሁሉም እንደገለጸው ሰርካለም ጠንካራ ናት፣ ጎበዝ ናት። ደከመኝ ሰለቸኝ አትልም። ሌላው እኛ አቅም ኖሮን ጉልበት ኖሮን የማንሰራውን እሷ ተሯሩጣ ግንባር ቀደም ሆና ትሰራለች። ለሁሉም ደራሽ ናት።
መልካም። ስለዚህ ለሰርኬ ያለሽን እንደ ታላቅ እህት መልካም ምኞትሽን ግለጪላት።
ሰርክዬ እግዚአብሔር እድሜና ጤና ይስጣት፣ ከፍ ያለ ቦታ ትድረስልን። እግዚአብሔር እድሜና ጤና ይስጣት።
መልካም። በመጨረሻ እንግዲህ ለአጠቃላይ ለቤተሰቡም ለመላው ካቶሊካውያንም እንኳን አደረሳችሁ መልእክት ቢያስተላልፍ።
ለመላው ቤተሰባችን እዚህ ለተሰበሰቡትም ለሁሉም መልካም አዲስ ዓመት።
እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ።
ምስጋናን ነዶ ይዘን አምረን ተውበን አሸብርቀን ከቁጥር ሳንጎል ያደረስከን ኢየሱስ ሆይ ክበርልን።
አልፈናል ተሻግረናል፣ አዲሱ ዘመን ባንተ አይተናል። አልፈናል ተሻግረናል፣ አዲሱ ዘመን ባንተ አይተናል። ተመስገን ለዚህ ያደረስከን፣ በሕይወት በቤት አቆምከን። ተመስገን ለዚህ ያደረስከን፣ በሕይወት በምስጋና ቆምከን። ዓመታትን ባንተ አለፍን፣ እገዛህ በዝቶ ጠብቀን። ዓመታትን ባንተ አለፍን፣ እገዛህ በዝቶ ጠብቀን። ከልለን በምሕረት አበቃኸን ለአዲሱ ዓመት። ከልለን በምሕረት አበቃኸን ለአዲሱ ዓመት። አልፈናል ተሻግረናል፣ አዲሱ ዘመን ባንተ አይተናል። አልፈናል ተሻግረናል፣ አዲሱ ዘመን ባንተ አይተናል። ተመስገን ለዚህ ያደረስከን፣ በሕይወት በቤት አቆምከን። ተመስገን ለዚህ ያደረስከን፣ በሕይወት በምስጋና ቆምከን።
ምስጋናን ነዶ ይዘን አምረን ተውበን አሸብርቀን ከቁጥር ሳንጎል ያደረስከን ኢየሱስ ሆይ ክበርልን።
መስከረም 1 2017 ዓ.ም አዲስ ዓመት ላይ እንገኛለን። አዲስ ዓመትን እንግዲህ በሰርኬ ቤት በቆንጆ ሁኔታ አዲስ ዓመትን እያከበረን እንገኛለን። ዳቦም ተቆረሰ፣ ዳቦችን በልተን እንዲሁም ደግሞ ቆንጆውን የሰርኬን ቡና ጠጥተናል። በጣም ቆንጆ ቡና ነበረ። እናመሰግናለን። እንግዲህ ተመልካቾቻችን የአዲስ ዓመት ልዩ የእንግዳችን ፕሮግራማችንን ወደ ማገባደዱ ደረጃ ላይ ደርሰናል።
በመጨረሻ እንግዲህ ሰርኬን የማጠቃለያ ጥያቄ እንጠይቃታለን። አዲስ ዓመት ላይ እንገኛለን። እንግዲህ በስተ መጨረሻ ምን መልእክት አለሽ? ሰዎች በተለይ ደግሞ ካቶሊካውያን የሆኑ ላደጉበት ቤተክርስቲያን የራሳቸውን አሻራ እንዲያኖሩ፣ ዛሬ ለያዙት ጥንካሬ መሰረት የሆናቸውን ቤተክርስቲያን እንዲያግዙ ምን መልእክት ታስተላልፊያለሽ? በመጨረሻ።
ለክርስትና እምነት ተከታዮች በሙሉ እንኳን ለአዲሱ ዓመት አደረሳችሁ ማለት እወዳለሁ። በተለይ ደግሞ እናቴን፣ እህቶቼን፣ በውጭም ያሉት ሁሉንም ወንድም እህቶቼን እንኳን አደረሳችሁ ማለት እወዳለሁ። የካዛ ልጆች፣ የጅጌሳ ካቶሊክ ሚሽን ውስጥ አብረን ያደግን ልጆች፣ ኢትዮጵያም ያሉ ውጭም ያሉት ሁሉንም እንኳን አደረሳችሁ ማለት እወዳለሁ። እንኳን አደረሳችሁ። ማስተላለፍ የምፈልገው እግዚአብሔር የሚቀጥለውን ዓመት 2017ን እግዚአብሔር መልካም ዓመት እንዲያደርግልን፣ ያለፍነው ያሰብነው የሚሳካበት፣ ብዙ መልካም ነገሮችን የምንሰማበት፣ ለሀገራችን ሰላም የሚሆንበት ዘመን እንዲሆንልን እመኛለሁ።
ማመስገን የምትፈልጊው አካል ካለ እድል ልስጥሽ። በህይወትሽ ማመስገን የምትፈልጊያቸው ሰዎች ሊኖሩ ይችላሉ። ማመስገን የምትፈልጊው አካል ካለ እድል ልስጥሽ።
ማመስገን የምፈልገው መጀመሪያ እናቴን በጣም ማመስገን እፈልጋለሁ። በመቀጠል ብዙ ማመሰግናቸው ሰዎች አሉ። በእርግጥ በጣም ብዙ ማመሰግናቸው ሰዎች አሉ። በህይወቴ ውስጥ ግን ትልቅ ቦታ ያላት፣ ትልቅ ነገር ያላት እህቴን ማመስገን ፈልጋለሁ። ሀናን ታናሼ ናት፣ ግን እንደ ኩያ ትምህርት ቤትም ስንሄድም ስንመጣም ብዙ ነገር የነበር እህቴ ብቻ ሳትሆን ጓደኛዬም ሆና ብዙ ነገሮችን አብረን ያሳለፍነው፣ እንደ መንታ ነው ሀሳብ የምንቀያየረውና እህቴን ሀናን፣ ፍሬን፣ ሙልጌታን፣ ትልቅ ወንድሜን ሁሉንም በጣም ማመስገን ፈልጋለሁ። እግዚአብሔር ይስጥልን ስላደረጋችሁልኝ ስለ ሁሉም ነገር። ምክንያቱም መልካም ጠንካራ እህቶች ወንድሞች ስላለኝ ነው። ወተቴን፣ ሰብለን፣ ዳዊትን፣ እያሱን ሁሉንም ማመስገን ፈልጋለሁ። ምክንያቱም መልካም ቤተሰብ ባይኖረኝ በሁሉ ነገር ወደ ኋላ ቀር ነበረ። መልካም ቤተሰብ ነው ያለኝ። ከቤተሰቦቼ ጋር አይዞሽ ጠንክር የሚለው ነገር ከበፊትም፣ ምክንያቱም ልጅነቴን አልረሳውም። ትምህርት ቤት ለመሄድ አሁን ወደ ኋላ ልመልስሽ ሆነና ወተቴና ሰብለ በተራ በተራ ተሸክመው ትምህርት ቤት አድርሰውኝ ይመለሱ ነበረ። ያንን ነገርም አልረሳውም። አመሰግናለሁ ማለት ወዳለሁ። እህቶቼን እግዚአብሔር እድሜና ጤና ይስጥልኝ። ወተቴ፣ ሰብለ፣ እኔ ትምህርት ቤት ክፍያ የኔ ትምህርት ቤት ክፍያ ሲዘገይ አስተማሪዎች ሄደው እነሱን ነበር ከክፍል ውጡና ሂዱና ሂሳብ አንጡላት የሚሏቸውና አልረሳውም፣ አስታውሰዋለሁ። ሁሉም ልጅነታችን ደስ በሚል ጊዜ ነው ያሳለፍነው። እግዚአብሔር ይስጥልኝ፣ አመሰግናለሁ ማለት እወዳለሁ።
ምስጋናን ነዶ ይዘን አምረን ተውበን አሸብርቀን ከቁጥር ሳንጎል ያደረስከን ኢየሱስ ሆይ ክበርልን።
የተወደዳችሁና የተከበራችሁ የሰላም ካቶሊክ ቴሌቪዥንን የምትመለከቱ ውድ ተመልካቾቻችን፣ ልዩ የበዓል እንግዳ ፕሮግራማችን በኢትዮጵያ ካቶሊካዊት ቤተ ክርስቲያን በመቂ ሀገረ ስብከት በሻሸመኔ ጽዮን ማርያም ቁምስና በሰርካለም ግዛው ቤት ተገኝተን ቆንጆ የበዓል ጊዜን አሳልፈናል። ቀሪ የስቱዲዮ ፕሮግራማችን የሚቀጥል ይሆናል። እኛ ግን ከወዲሁ እንሰናበታችኋለን። መልካም አዲስ ዓመት።
ምስጋናን ነዶ ይዘን አምረን ተውበን አሸብርቀን ከቁጥር ሳንጎል ያደረስከን ኢየሱስ ሆይ ክበርልን።